ይቻላል፣ ይቻላል፣ ተችሏል። በ8% ቅድሚያ ክፍያ ብቻ የሚመኙትን ቤት እውን ማድረግ ይቻላል። ዲኤምሲ ሪል ስቴት እጅግ ባጠረ ጊዜ ዘመናዊ አፓርትመንቶችን ያውም ከ60% የባንክ ብድር አማራጭ ጋር እነሆ ብሏል። በለማችው በተዋበችው ለቡ መብራት ኃይል ግንባታቸው 50% የተጠናቀቁ እንዲሁም በጅምር ላይ ያሉ አፓርትመንቶች ለሽያጭ ቀርበዋል። ከአንድ እስከ አራት መኝታ በማራኪ ዲዛይን፣ ዘመናዊ መዋኛ ገንዳ፣ ቤተ መጻሕፍት፣ የመሰብሰቢያ አዳራሽና parking ሁለገብ አፓርትመንቶች እርስዎን እየጠበቁ ነው። ባለ አንድ መኝታ 72 ካሬ በ451 ሺህ ብር ቅድመ ክፍያ ብቻ። ባለ ሁለት መኝታ 103 ካሬ በ783 ሺህ ብር፣ ባለ ሶስት መኝታ 145 ካሬ በ908 ሺህ ብር። ቤቶን ከ2 እስከ 3 ዓመት ውስጥ ይረከባሉ። ከእርሶ የሚጠበቀው ፈጥነው መመዝገብ ብቻ ነው። ለመረጃና site ጉብኝት ፈጥነው ይደውሉ። 0930947977። ዲኤምሲ ሪል ስቴት የእርሶ ቤት የእኛ ተልዕኮ ነው።
ቅርብ ጊዜ ጠቅላላ ጉባኤ እንኳን ለማድረግ ተቸግረናል ያሉ ፓርቲዎች ገጥሞኛል። በዚህ ሳምንት፣ this week። እናንተ እንግዲህ አንድ ወር አልሞላችሁም ያው ጠቅላላ ጉባኤ ስታደርጉና እናንተ እንደዚህ ማድረግ ችላችሁ ጠቅላላ ጉባኤ ሆቴል የሚከለከሉ አናከራይም ይሏቸዋል እና እንደዚህ አይነት ችግር ይገጥሟቸዋል። አሁን የዲሞክራሲ ምህዳሩ አያሳስባችሁም ወይ? የሌሎች ፓርቲ ጉዳይ እንኳን ባያሳስባችሁ የጋራ የሆነው የሁላችሁም የጋራ ጉዳይ የሆነው የዲሞክራሲ ምህዳሩ ጥበት እንደዚህ አፈናው መጨመሩ ብዙዎች ስለሚያነሱት ብዬ ነው ይህን ምለው እና እሱ አያሳስባችሁ?
በጣም ነው የሚያሳስበን። ብዙ ጊዜ
ስለዚህ ለምን የሆነ ነገር አታረጉበትም፣ አትሰሩበትም?
የፖለቲካ ምህዳሩን በተመለከተ የፖለቲካ ምህዳርን ከሚያጠብ ነገር አንደኛው ዋነኛውና በጣም ግዙፍ ብለን የምናስበው ፓርቲና መንግስት መቀላቀል። ለምሳሌ የመንግስት መኪናን ተጠቅሞ ለፓርቲ መቀስቀስ ስህተት የማይመስላቸው የገዢው ፓርቲ የብልጽግና ፓርቲ አባላት አሉ። ይሄ ወዴት ድረስ ይቀጥላል መሰለህ? ለምሳሌ የአንድ ወረዳ አዳራሽ መጠቀም ለአንድ የፖለቲካ ፓርቲ የብልጽግናን አዳራሽ መጠቀም ይመስላቸዋል። ይሄ በጣም ፍጹም ስህተት። ይሄ የሀገር አዳራሽ የሀገር የሚባል ፖለቲካ ፓርቲዎች ያንን አዳራሽ የመጠቀም
እናንተ አሁን የእናንተን experience ንገረኝ። እንዴት አገኛችሁ? ሆቴል አልተቸገራችሁ? መሰብሰቢያ ምናምን ፈተና አልገጠማችሁ?
እኛ ኢዜማ ምን አለን ምን actually የጉባኤ ዝግጅት ሂደት process ኣችን somehow የተለየ ይመስለኛል። የሌሎቹን በ detail አላውቅም፣ ስለ ራሴ ግን አውቃለሁ። ኢዜማ ላይ መጀመሪያ የምናደርገው ነገር ከ2 ወር እሱን experience ነገር ከሁለት በደንባችን ላይ ያለ መጀመሪያ ጉባኤ አዘጋጅ ኮሚቴ ገለልተኛ የሆነ፣ እኛ actually አመራር የምንመርጠው በምርጫ በ ballot ስለሆነ ገለልተኛ የሆነ ጉባኤ አዘጋጅ ኮሚቴ እናቋቁማለን። ጉባኤ አዘጋጅ ኮሚቴው ስራው ምንድነው? የጉባኤ ስራዎችን ብቻ መስራት and ምርጫም ስለሚኖር የአመራር ከአመራር ምርጫ ጋር እንዳይገናኝ እሱ ኮሚቴ full take care የሚያደርገው፣ full time take care የሚያደርገው every process of እያንዳንዱ አባል።
እሱ ኮሚቴ ነው take care የሚያደርገው። ይህን ስላላደረጉ ብቻ ነው ግን ሌሎች እንደዚህ አይነት እኔም እያልኩ አይደለም፣ ግን ስላላደረጉ ቢሆን
አላደረጉም ማለት ነው። አላውቅም። No፣ ብቻ ነው ብዬ አላስብም። እኔ ቅድም ያልኩ ፓርቲና መንግስት ያለመለያየት የመንግስት ችግር እዚህ ሀገር ላይ ክልከላዎችን፣ አፈናዎችን በተለይ የፖለቲካ ምህዳርን ከማጥበብ አንጻር ትልቅ ዋጋ እንዳለው በደንብ እረዳለሁ። እያረጉ አሁን ምንድን ነው መሰለህ እያረግን ያለን ፓርቲዎች አለን። ለምሳሌ እኛ ኢህአፓ፣ መኢአድ የማውቃቸው ሶስት፣ አራት፣ አምስት፣ ስድስት እኔ የማውቃቸው ፖለቲካ ፓርቲዎች እንደውም በጣም ደስ የሚል trend እያየው ነው። በዚሁ ጋር ማንሳት አዳዲስ አመራሮች እየመጡ ነው። ኢህአፓ አመራር ቀይሯል፣ መኢአድ አመራር ቀይሯል፣ መድረክ አመራር ቀይሯል።
አሁን የተደረጉ ጉባኤዎችን እንደው ብናይ አድዋ 00 አዳራሽ እዛ ተፈቅዶለታል።
ነጻነትና እኩልነት አድርጓል።
ኢህአፓ ደግሞ አጥቼ ሐዋሳ ተሰደድኩ።
ከፍሎ ነው። በነገራችን ላይ የማውቀው ታሪክ ስለሆነ መመስከር ይችላል።
ከፍሎም ያጡ አሉ ነው።
ነጻነትና እኩልነትን በእርግጠኝነት የማውቀው የማውቃቸውም የጉባኤ አዘጋጅ ስራቸውን በደንብ አይቼው ስለነበር የፋይናንስ ጉዳይ ከሆነ የገንዘብ አባላት አዋጥተው መዋጮ ሰብስበህ ከምርጫ ቦርድ የምታገኘውን ገንዘብ ለጉባኤ እንዴት ትጠቀመዋለህ ምናምን አላውቅም። የፓርቲው responsibility እሱ ነው። ግን አንድ የማውቀው ነገር እኔ የማውቀው እኛ ጠይቀን ወይም በዋጋ ካልተስማማን የቦታ የ location የምናምን የምናምን ጉዳይ ካልሆነ በስተቀር በዚህ ደረጃ እኛ የሚገጥመን ችግር የለም። እኛ ስል ግን it's not only ኢዜማ፣ ሌሎች የማውቃቸውም ፖለቲካ ፓርቲዎች አሉ። እንደዚህ አይነት ችግር እንደማይገጥማቸው ነው የምሰማው። ግን የፖለቲካ ፓርቲዎች የጋራ ምክር ቤት የሚባል አለን። በነገራችን ላይ እንደዚህ አይነት ግፍ፣ እንደዚህ አይነት ደግሞ ጉባኤ ለማዳረግ ችግር አለብኝ ምናምን የሚሉ ስህተቶች ካሉ ያ የጋራ ምክር ቤት የተቋቋመው እንደዚህ አይነት ችግሮችን በትክክል አቅርበው
ምርጫ ቦርድ ይቅርታ በጣም ላቋርጥ እገደዳለሁ። ባለፈው እንደ ወይዘሮ ብርቱካን ባለችበት ራሱ እኛ ሆቴል ልንከራይ አስበናል ሁሉ እስከ ማለት ደርሳለች። ጋዜጣዊ መግለጫ ላይ።
ባልደራስ ተከልክሏል፣ እናት ፓርቲ፣ ሌሎች እንደዚህ በተከታታይ ሲከለከሉ ከምርጫው ቀደም ብሎ ነው የምልህ ጠቅላላ ጉባኤ ለማድረግ በቃ አሁን ምርጫ ብለን የወሰድነው መንገድ እኛ ሆቴል እንከራይላቸው እያሰብን ነው። የዲሞክራሲ ምህዳር ጉዳይ እንደው የጋራችሁ ነው እና በጋራ መታገል አልነበረባችሁ?
እኛ በጣም very critical ነን። እዚህ ጋር የምንለው የመንግስትና የፓርቲ አለመለያየት መቀላቀል ይህ ምህዳር ያጠበዋል ብለን መግለጫ እስከ መስጠት እኮ ነው የምልህ። በጣም against it ነን። በጣም ስህተት ነው። እንደዚህ አይነት ስራዎች አይሰሩም እያልኩ እኮ በጣም ነው የሚሰሩት፣ አይሰሩም አለ። ግን ይሄንን ደግሞ የምታስተካክልበት there are mechanisms፣ አንተ መሄድ ያለብህ mechanisms ግን አሉ። እሱ መንግስት ስለከለከለኝ ብቻ ቁጭ የምለው ነገር አይደለም ልልህ ነው። ምርጫ ቦርድ ግን responsibility ያለበት፣ የፓርቲዎች የጋራ ምክር ቤት ኃላፊነት አለበት። ይህን ኃላፊነታቸው እንዲወጡ ማድረግ አስፈላጊ ነው ብዬ አስባለሁ።
እንደው አሁን ከሰሞኑ ጎልቶ ያየነው ጉዳይ ይሄ የመገንጠል አጀንዳ ይመስላል። ከፈለጋችሁ ተገንጠሉ የሚል አስተያየት ለህወሓት ስለተሰጠ ብዙ ጫጫታ፣ ብዙ ጉዳይ ተነስቷል። ብዙ አይነት የፖለቲካ ውዝግብ እያየን ነው እና አንዳንዶች እንደዚህ በመባላቸው ለምንድን ነው የሚበሳጩት? ይሄንን የመገንጠል አጀንዳ advocate ሲያደርጉት አልነበረም ወይ? እንደ ብዙዎች ኧረ ይታሰብበት እያሉ እነሱ አልነበሩም ወይ insist አድርገው push ሲያደርጉት የነበረው አጀንዳውን? እንደው ይሄን እንኳን ባንል መገንጠል ምንድን ነው አሁን ለዚች ሀገር ምንድን ነው ያለው አደጋ?
እኔ ይሄ የመገንጠል ምናምን concept መሰረታዊ ስህተቱ የሚነሳው ህዝብና ፓርቲን ባለመለያየቱ። የህዝብ ጥያቄና የፓርቲ ጥያቄ አንድ አይነት ነው። ፓርቲ የፈለገውን ጥያቄ ይዞ ሊነሳ ይችላል። It doesn't mean necessarily የህዝቡ ጥያቄ ነው ማለት ግን አይደለም። So ለፓርቲዎች የሚተላለፍ መልእክት whatever መልእክት ሊሆን ይችላል። I think በጣም to be very straightforward የኢታማዦር ሹሙ ያነሱትን ሀሳብ ከሆነ የምናነሳው እኔ አንደኛ
ከንቲባዋ ያነሱትንም ከዛ ቀደም ማንሳት
ከዛ ቀደም ከንቲባዋ የሚያነሱት፣ ኢታማዦር ሹሙም ሲያነሱ የሰማሁት ስለ ህወሓት ነው። በእኔ አረዳድ ትክክለኛውን መንገድ እዚህ ሀገር ላይ ቅድም ያነሳው በህወሓትና በትግራይ ህዝብ መካከል ወይም ደግሞ በኦነግና በኦሮሞ ህዝብ መካከል ወይም በአብንና በአማራ ህዝብ መካከል ወይም ሌላም የአንድ ህዝብ እንትን ነኝ ፓርቲ ያን ህዝብ ወክላለሁ የሚል ፓርቲ ብዙ ሊኖር ይችላል። አንድ ፓርቲ ትግራይ ውስጥ የትግራይን ህዝብ ማንነት የመወሰን፣ የትግራይን ህዝብ ፍላጎት የመወሰን፣ የትግራይ ብቸኛ መብት ለህወሓት የሰጠው ማን ነው? አረናስ፣ ሌሎቹስ፣ ባይቶናስ፣ ሌሎቹስ ፓርቲዎች መብት የላቸውም? የትግራይን ህዝብ ጥያቄ ይዘው አይደለም የተነሱት? እነሱስ የምር የዛ ክልል ነዋሪዎች አይደሉም? ዜጎች አይደሉም? እኛ ሀገር ያለው አንድ መሰረታዊ የብሔር ፖለቲካ የፈጠረብን በጣም በጣም የሚያስቅ አረዳ ይሄ by the way ምን ብለህ እንደምትገልጸው በጣም የሚያስቅ ህዝብና ፓርቲን አንድ የማድረግ አንድ ነው። በቃ ፓርቲው ካለ ህዝቡ አለ፣ ህዝቡ እንዴት ይሆናል? ይሄ እኮ በጣም አንድ አምስተኛ ክፍል የደረሰ ልጅ ሊረዳው የሚችለው ሀሳብ ነው። ህዝብና ፓርቲ አንድ አይደለም። ህዝብ የሚደግፈው ፓርቲ ሊኖር ይችላል። ፓርቲው ግን ፓርቲ ነው። ዛሬ የሚይዘው አቋም ሌላ ሊሆን ይችላል። ተሰብስቦ ነገ አቋሙን ሊቀይር ይችላል። ልገንጠል ሊል ይችላል። ልፈለጥ ልቆረጥ ሊል ፓርቲው መብቱ ነው ያን ሀሳብ ማራመድ። መገንጠል ግን የህዝብ ጉዳይ ነው እንጂ የፓርቲ ጉዳይ አይደለም። የህዝብ ውሳኔ ነው። ህወሓት እገነጠላለሁ፣ መገንጠልን አቀነቅናለሁ ብሎ መነሳት መብቱ ነው። ህገ መንግስቱንም ያረቀቁት ያጸደቁትም በዚህ ፍላጎታቸው ተነስተው ነው ብዬ አስባለሁ። አንቀጽ 39ን የከተቱት በወቅቱ የራሳቸውን ማኒፌስቶ ህገ መንግስት እንዳረጉት ነው ማምነው። ስለዚህ ህወሓት ያኔ ስልጣን ላይ ነበር። ይሄንን ነገር ማኒፌስቶ አድርጎ አስቀምጦታል አንቀጽ 39ን። ይሄ ግን የህዝብን እንዲያውም አንድ በጣም በኢትዮጵያ ምናምን ታሪክ ውስጥ በጣም ብዙ መስዋዕትነት የከፈለ ምናምን ምናምንን ህዝብን እኔ ብቻ ነኝ የምወክል የሚባል ድርቅና እኔ ልክ ነው ብዬ አላስብም። መልእክቶቹም ሲተላለፉ የሚተላለፉበት መንገድ እንደዚህ አይነት sensitive መልእክቶች በተለይ መንግስት ሆነ የመንግስትን ስልጣን ይዘህ ሲሆን በጣም ያሳቅቃል። Well የገለልተኛ ምናምን ተቋም እመራለሁ ብለህ ሲሆን ደግሞ ፍጹም ስህተት ነው። አንድ ኢታማዦር ሹም እንደዚህ አይነት የፖለቲካ issue ዎችን ማንሳት የለበትም ብዬ ነው የማምነው። ስራው ምና ሀገር መጠበቅ ነው። የሀገር ዋልታና ማገር ሆኖ መቀጠል ነው ያለበት። እንደዚህ አይነት political sensitive የሆኑ issue ዎች ለፖለቲከኞች መተው ነው። አንድ ፖለቲካ ፓርቲ ተነስቶ ሀገር እገነጥላለሁ ካለ ለእኔ በተቃራኒ ነው የቆመው። ክልልም አሁን ለምሳሌ ትግራይን እገነጥላለሁ ቢል ህወሓት እኔ ያስቀኛል። የትግራይ ህዝብ ህወሓት እገነጥላለሁ ስላለ መገንጠልን ይደግፋል ብዬ ስለማላምን and የትኛውም ክልል ላይ ያለ ህዝብ፣ የትኛውም ኢትዮጵያዊ ኢትዮጵያዊነቱን እንዴት አምኖ ተቀብሎ ኖሯል ምናምን የሚለው ብዙ ደጋግመን አይተነዋል። 97 ላይ አይተነዋል፣ 2010 ላይ አይተነዋል። አሁንም ሌላ የተሻለ incidence ቢገዘ ህዝቡ ምን እንደሚያስብ አደባባይ ወጥቶ የሚያሳየው ሀቀኛ ስሜት እሱ ነው። ጨፍልቀህ ይዘህ ቀፍድደህ ይዘው መፈናፈኛ ሳጥተው አስርበው የትም እንዳይሄድ አድርገው በሌሎች tag እንዲሰጠው አድርገው የብሔር ፖለቲካ አንዱ ቆሻሻው ነገሩ፣ በጣም ቆሻሻው ነገሩ ዮናስ፣ አንድ ፓርቲ ለምሳሌ ህወሓት ከትግራይ የመጡ አመራሮች ስልጣን ላይ ስለነበሩ የትግራይ ህዝብ በደለኝ ብለህ እንድታስብ ያደርጋል። That's how politics፣ ፖለቲካው የብሔር ፖለቲካ ሲሆን እንደዛ ነው። በቃ እንትና ሲበድል፣ አሁን የብልጽግና አመራር የሆነው ሰውዬ ኦሮሞ ነው ካልክ ኦሮሞ እየበደለ ነው፣ የኦሮሞ ጊዜ ነው። ሌላው ተበዳይ ነው። በቃ ስርዓቱ እንደዛ ነው የሚፈቅደው። የብሔር ፖለቲካ ብለህ አንድ ብሔር ወክለህ አሸንፈህ ከዛ በኋላ ሌላው ብሔር እኩል ይሰማው ማለት ሞኝነት ነው። አይሆንም። ያሸነፈው ብሔር አሸናፊ ነው፣ ሌላው ተገዥ ነው። ሁለተኛ ዜጋ ይሆናል። ያሸነፈው አንደኛ ዜጋ። ይህንን ነው መሰረታዊነት እየተቃወምን ያለው። ህወሓት ለ27 ዓመታት ሲሰራ ይህንን መከራ የትግራይ ህዝብ ላይ እየጻፈ እንደነበር እርግጠኞች ሆነን መናገር እንችላለን። የዛ መከራ ውጤት አሁን አመለካከቱን almost እንደ ሀቅ ተቀብሎት አንዳንድ ሰው ህወሓት ይገንጠል ማለት የትግራይ ህዝብ ይገንጠል ማለት፣ ህወሓት የፈለገውን ማሰብ ይችላል። ህወሓት ከፈለገ ተቀላቅሎ ከሱዳን ጋር፣ ከአልቡርሃን ጋር ተቀላቅሎ የህወሓት ጦሩን ይዞ እኔ በቃ የአልቡርሃን እንደውም ሱዳናዊ ነኝ ማለት መብቱ ነው እንደ ፓርቲ። ህወሓት ማለት ግን እኮ ማዕከላዊ ምናምን የሚባሉ ዘጠኝ ሰዎች ምናምን 100 እኮ የማይሞሉ ሰዎች ናቸው። 100 የማይሞላ ሰው ስለ ሚሊዮን ሰዎች ምንነት፣ ዜግነት define ያደርጋል ስትል ስህተት ነው፣ ፍጹም ስህተት ነው። ይሄ አይደለም፣ ሊሆንም አይችልም ብዬ ነው የማስበው። መገንጠል ግን ለእኛ ሀገር አደጋ ነው፣ ለኢትዮጵያ ስለማይጠቅም፣ ለማንም ለሚገነጠለው የሚጠቅም አይደለም። And ደግሞ I mean ማን ከማን ይገነጠላል? እዚህ ሀገር ላይ የማን አጥንት ነው የማን ደም ነው ያልፈሰሰው? የአድዋን የምናከብር ሰዎች የትግራይ ህዝብ፣ እዛ አካባቢ የሚኖሩ ህዝቦች የከፈሉትን መስዋዕትነት recognize ሳናረግ ሊሆን እኮ አይችልም። ወይም በሌሎች ቦታዎች የመጡ ወረራዎችን ከጫፍ ጫፍ ተነስቶ የዘመተውን ሌላውን የኢትዮጵያ ህዝብ ሳናስብ ቀርተን የሀገር ሀገር እንዲሆን ያልከፈለ ህዝብ የለም፣ ያልከፈለ ዜጋ የለም። ያን በጣም እናከብራለን። ለዚህ ነው ኢትዮጵያ ቢቀጥል አብረን ብንቆም አንድነት ቢኖረን፣ ለምሳሌ ህዳሴ ግድብ አንዱ ማሳያችን ነው። ብንተባበር እንችላለን የሚለውን ማሳያ ነው። ስንለያይ ደግሞ አሁን እንደተፈጠረው አይነት እርስ በርስ መገዳደል፣ የሰሜኑ ጦርነት ስንለያይ የሚፈጠረው እንደሱ አይነት እልቂት ነው፣ መከራ ነው። አንድ ስንሆን እንደ ህዳሴው ነው የምንሰራው ብዬ ነው የማስበው። የህዳሴው ግድብን ካየኸው የአንድ መንግስት even ስራ አይደለም። ምናልባት ዲዛይን ላይ ጃንሆይ ልታነሳ ትችላለህ። ትግበራ ማስጀመር ላይ የኢህአዴግን ጊዜ ልታነሳ ትችላለህ። ማስጨረስ ላይ ብልጽግና ልታነሳ ትችላለህ። በዚህ ውስጥ ሁሉ ግን ዜጎች contribute አድርገዋል፣ አዋጥተዋል። የዜጎች ሀገርም እንደዛ ብዬ ነው የማስበው። እና የመገንጠሉን issue የሆኑ ፓርቲዎች እነሱ ስለፈለጉ የእነሱ እንወክለዋለን የሚሉት ህዝብ ሀሳብ የሚያደርጉት ነገር እኔ ብዙ ጊዜ ያስቀኛል እና ልክ አይደለም ብዬ ነው የማስበው።
ከኤርትራ ጋር የተፈጠረው ውጥረት አያሳስባችሁም? በቀጠናውስ ያለው ኢትዮጵያ ከጎረቤቶቿ ጋር ያላት ግንኙነት የተለያየ የጂኦፖለቲካ ፍጥጫ እያስተናገድን ነው እና እሱ አያሳስብም?
በጣም ነው የሚያሳስበው። በጣም በጥንቃቄ ሊታይ የሚገባ ነገር ነው። ይሄ አሁን እኛ ጋር ያለው ከባቢያዊ ወይም አካባቢያዊ ጂኦፖለቲክስ ዝም ብሎ የአካባቢያዊ ብቻ አይደለም፣ የዓለም አቀፍ ፖለቲካ ነጸብራቅ ነው። የዓለም ላይ እየተፈጠረ የነበረው ወይም ዓለም ላይ የነበረው አንድ ልዕለ ሀያል የምንለው ሀገር ወደ multipolar የምንለው ወይም ብዙሃን ብዙ የሆኑ ልዕለ ሀያል ሀገር ለመፍጠር፣ ባለብዙ ልዕለ ሀያል ሀገር የመፍጠር ፍትጊያ ውስጥ ያለች ዓለም ስለሆነ ትልቅ diplomatic excellence የሚያስፈልገው time ላይ ነው። በተለይ መንግስት diplomatically በጣም በጥንቃቄ መስራት ያለበት ጊዜ ካለ ከምን ጊዜውም በላይ ይሄ ጊዜ ነው ብዬ ነው የማስበው። ይሄ ለምን ከተባለ የዓለም ላይ ያለው effect ኢትዮጵያ ተገንጥላ ከዓለም ተለይታ ለብቻዋ የምትኖር ሀገር አይደለችም። አለ የዓለም effect እኛ ጋር ይመጣል። የዓለም የኑሮ መወደድ እኛ ላይ ያንገበግበናል። ሌላው ጋር ሲወደድ እኛ ጋር እሳት ነው የሚሆነው። የዩክሬንና የራሽያ ጦርነት ምን አገባኝ የምንለው አይደለም። የእስራኤልና የጋዛ እኛ ላይ ምንም እንደማያመጣ ማሰብ አይደለም ያለብን። ፖለቲካ ማለት ይሄንን በትክክል ተንትኖ ሀገርን ማስቀደም ነው የምንለው ለዛ ነው። አሜሪካ ለምንድን ነው አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ደጋግማ አባይን እኔ የሰራሁትን ምን ልትል ነው እንደዚህ እያለች ያለችው? ምን ማለት ነው? የምር ከእያንዳንዳችን ኪስ ተዋጥቶ በልጆቻችን ስም በገዛነው ቦንድ የተገነባ ግድብ እንደሆነ ጠፍቶን ነው? እንደ ዜጋ ጠፍቶን አይደለም። ይሄን ግን እያሉ ያሉት ምን ለማለት ነው ብሎ እንደ ፖለቲከኛ፣ እንደ ፖለቲካ ድርጅት ስራው ይሄ ነው በነገራችን ላይ መሆን የነበረበት እንጂ የ social media አሉባልታ ይዘህ እንዲሆነ እንደዛ ሆነ እሱ ፖለቲካ አይደለም። እሱ አሉባልታ ማራገብ። ይሄን ስታየው ያለንበት ሁኔታ በጣም አስጊ ነው። ፍጹም ጥንቃቄ የሚፈልግ ነው። አሁን ከሻዕቢያ ጋር የተፈጠረው ነገር ከዚህ በፊት ከነበረው ወዳጅነት አንጻር፣ ከነበረው ተስፋ አንጻር ይህን ተስፋ እንዴት ነው ማስቀጠል? በነገራችን ላይ በምስራቅ አፍሪካ ደረጃ በጎረቤት ስድስቱም ጎረቤት ሀገሮቻችን ጋር ኢትዮጵያ ከጎረቤት ሀገሮቿ ጋር በጋራ የመልማት ሀሳብ ይዛ ካልተነሳች፣ እኔ ብቻ እኖራለሁ ወይ ደግሞ እኔ ብቻ ገናና ሆናለሁ፣ ሌሎቹ የራሳቸው ጉዳይ
ግን አልተነሳችም። ኤሌክትሪክ እየሰጠች ነው እኮ። ማን እየሰጠ ነው ያለ አለ? ምን ይሰጡናልስ? ለምሳሌ ውሃ ትሰጣለች ለጅቡቲ። ያ ጅቡቲ ለእኛ ምን offer አድርጋለች? ከወደብ ውጭ ወደቡንም ተከፍለን ነው።
ወደቧን
እሺ እንደው consider ብናደርገው ራሱ እንደው ኢትዮጵያ አይደል ነበረች ወይ የዚህ እንትንስ ሀሳብ አመንጪ?
አዎ፣ አንድ ግን መሰረታዊ ነገር አለ። የውስጥ ፖለቲካ ዮናስ፣ የውስጥ ፖለቲካ፣ የውስጥ Of course እሱ ነው።
እሱ ነው ተጋላጭ ያደረገን።
በቃ critically እሱ ነው። አሁን ቅድም ያልኩህን ዓለማዊ ጉዳይ ተንትነህ መተህ ፍጹም ውስጣችን ሰላም እስካልሆነ ድረስ መቼም የውጭውን ተጽዕኖ መቋቋም የምንችልበት ትከሻ እንደማይኖረን ማሳያው የውስጥ ፖለቲካችን፣ ውስጣችንን የዲሞክራሲ ተቋማትን ጠንካራ አድርገን በውስጥ ያሉ ልዩነቶቻችንን በጠረጴዛ ዙሪያ ከፈጀን ግብፅ የምትሞክረውን ነገር መሞከሩ አይቆምም፣ መመከት ግን አይሳነንም።
እንደው እንደ ኢጋድ፣ እንደ አፍሪካ ህብረት ያሉ instrument ኦችን መጠቀም አይቻልም ወይ? ይሄ ቀጠናዊ ህብረቶች፣ አንድነቶች፣ ኢጋድ፣ አፍሪካ ህብረት የሚመደቡ ዲፕሎማቶች፣ ሰዎች ይሄ ጡረታ መውጫ ሳይሆን seriously handle ማድረግ እነዛን እንደዚህ አይነት ነገር አትመክሩም ወይ?
Diplomatic excellence ያልኩ ቅድም እሱ ነው። በዲፕሎማሲ excellence ያስፈልገናል ይሄ ሰዓት ብለን በጣም ነው የምናምነው። በጣም critical time ነው የምንለው እሱ። እኛ በነገራችን ላይ ፕሮግራማችን ላይ clearly ብሔራዊ ጥቅምን define ስናደርገው ብሔራዊ ጥቅም ከራስ ይጀምራል። ሲቀጥል ግን ጎረቤቶቻችን ብሔራዊ ጥቅማቸው የተጠበቀ መሆኑ የእኛ ብሔራዊ ጥቅም እንደመጠበቅ ነው መቁጠር ያለብን። አጠገብ ያለውን ጎረቤት ጋር ከሁሉም ጋር ተጣልታ አይሆንም፣ ልክም አይደለም፣ ትክክለኛውን መንገድ አይደለም። ከሁሉም ጋር ከተጣላ ውስጥ ሰላም ሊሆን አይችልም። በተለይ ግን ትክክለኛ የውስጥ ፖለቲካ ካለ፣ የውስጥ ያለው ፖለቲካ ሰላም ከሆነ፣ አንጻራዊ መግባባት ካለ፣ መተባበር ካለ ጎረቤትም እንደዚህ አይነት ሙከራዎች በጣም ይቀንሳሉ። ለጎረቤት ተስፋ ነው። ቅድም እንዳልከው ኤሌክትሪክ፣ ውሃ መስጠት፣ እኔ ኢትዮጵያዊነት እንትን ነው ብዬ ነው የማስበው። እሱ ከአያት ከቅድመ አያቶቻችን ጀምረን የወሰድን ነው። ፓንአፍሪካኒዝም አባቶቻችን አያቶቻችን ፓንአፍሪካኒዝም ሲሉ ለሌላው አፍሪካ ሀገር ነፃነትን ማቅመስ ሰርተን ያሳየነው ነገር፣ የአድዋ ነፃነት ለሌሎች እንደሆነ ልክ እንደዛው ለሌሎች ማድረግ አይደለም ስህተት የሚሆነው፣ ውስጣችን ያለውን ሰላም ባለማስጠበቃችን ምክንያት ግን ሌሎች መሳሪያ እንዲሸጡ ሆኗል። በአደባባይ ሆኖ ወጥተው እንዲያቀራሩብን፣ 130 ሚሊዮን ሕዝብ ያለበትን ሀገር የማያከብሩ ጎረቤት ሀገሮች እኮ እንዲኖሩ የሚሆነው ውስጣችን ሰላም ስለሌለ፣ ውስጣችን ሰላም ቢሆን ያከብሩን ነበር። እኛም መልካም ስራዎችን
ድህነታችን ሳያስንቀንም ወይ?
130 ሚሊዮን ህዝብ ያለው ሀገር እንዴት ድሃ ይሆናል? እኮ ከሰራህ እኮ ይሄ
700,000 ጥበቃና የቤት ሰራተኛ አለ። አሁን ለምሳሌ ጅቡቲ ውስጥ ይባላል።
አያናድም? በጣም ነው የሚያበሳጭ። 80 ሚሊዮን ህዝብ ድሃ ነው ይባላል።
ስለዚህ ዲፕሎማሲው ወይ የሰላሙ ጉዳይ ብቻ ሳይሆን ኢኮኖሚውም ላይ መሰራት አለበት።
በነገራችን ላይ ሰላም እኮ ኢኮኖሚ ነው። ሰላም ኢኮኖሚ ነው። ፖለቲካ ኢኮኖሚ ነው። ሰላም ቢሆንና እዚህ ቢሆን እኮ ለምንድን ነው ከናዝሬት ሰው ተነስቶ ጎንደር ሄዶ ምግብ ቤት ከፍቶ የማይሰራው? ለምንድን ነው ከጎንደር መጥቶ ወለጋ ሄዶ እርሻ የማይሰራው? አሁን እኮ ያለንበት በተለይ ላለፈው 6 ዓመት እኮ የተዘራው የብሔር ፖለቲካ እኮ አፍርቶ እኮ ከአንድ ቦታ ወደ አንድ ቦታ እኮ በነፃነት መንቀሳቀስ ለመኖር፣ ለመስራት፣ ለምናምን ለመንቀሳቀስ እኮ አስፈሪ ነው። አትሄድም፣ እታገታለሁ ብለህ ትፈራለህ።
በአጠቃላይ ሉዓላዊነታችን ጠብቀን ህልውናችንን ከአደጋ ተከላክለን survive ማድረግ የምንችለው በዚህ fragile በሆነ ዓለምና fragile በሆነ ቀጠና ውስጥ ኢኮኖሚውም ፖለቲካውም ላይ ስንሰራ ነው። ይህንን ትስማማበታለህ?
ፖለቲካው ላይ መጀመሪያ ፖለቲካው የሰላም ጉዳይ ላይ ሰላምና ፖለቲካው መቅደም አለበት።
የትኛው ይቅደም?
ያው ፖለቲካ ሰላሙ የሚናጋው በፖለቲካው ምክንያት ነው። ከዛ ኢኮኖሚው big issue፣ ድህነት ካለ ሰላም አይኖርም ነው። ድህነትን መፍታት ሰላምን ማምጣት። ሰላም ግን willingness ስለሚፈልግ ነው። ከስልጣንህ ማካፈል ሲሆን ማካፈል ይፈልግ ከሆነ ታካፍላል። ከአንተ ስልጣን በላይ የሀገር ህልውና ስታስቀድም ማለት ነው። ሰላም የሚመጣው ዝም ብሎ አይደለም፣ ስለፈለግ ስላወራ genuine ሲሆን ነው የሚመጣው። መሳሪያ ይዞ ከፍቶት ጫካ የገባ ሰው አለ፣ ይቅርታና ተመለስ። የፕሪቶሪያ ስምምነት ላይ ህወሓት ቅሬታ ካለው ቁጭ ብለህ ተደራድረህ ምንድን ነው ቅር ያለ፣ አንተን ያላስከፋ እኔን ምንድን ነው ብለህ የምር genuine ለሰላም የምታደርገው ጥረት ነው ሰላምን የሚያመጣው እንጂ ሰላም እፈልጋለሁ ስላልክ፣ አባቶች ስለላክ ምናምን ይሄ superficial የሆነ ሰላም አይመጣም። በቃ እየተዋጋ የእርስ በርስ እየደቀክ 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 ለውርደት ትዳረጋለህ። ስለዚህ genuine የሆነ ሰላም የሚያመጡ መንገዶችን መከተል፣ genuine የሆነ ሀቀኛ የእውነት ሰላምን በመፈለግ የምትሰራቸው ስራዎች አንደኛው በጣም አስፈላጊ ነገር ነው። ይሄ ፖለቲካውን ያረጋጓል፣ ምህዳሩን ያሰፋል፣ ዲሞክራሲ ተቋማት ትገነባል። ኢኮኖሚውን በጋራ እኮ፣ ኢኮኖሚ እኮ የጋራ ጉዳይ ይሆናል። ያኔ ተቃዋሚ የምትለውን ፖለቲካ ፓርቲ፣ ተፎካካሪም በለው መንግስትም የኢኮኖሚ ጉዳዮች ላይ ለሀገር የሚያዋጣ የኢኮኖሚ ፖሊሲ ተሰብስበህ ቀርጸህ አብረህ ለምን አትሰራም? ለአንድ ዓላማ ለሀገር የሚጠቅም ከሆነ፣ ለሀገር የሚጠቅም ኢኮኖሚ ፖሊሲ ከተተገበረ፣ ሉዓላዊነትን የሚያስከብር ከሆነ የፖለቲካ ፓርቲዎች ለምን ይቃወማሉ የኢኮኖሚ ፖሊሲ? እንደውም እንቀበለዋለን ብሎ እኔ civil servant ሰርቼ ለሀገሬ መስራት ነው፣ በፖለቲካ መለየት ማለት ከሀገር መስራት ጋር አያጋጨኝም ብዬ ለሀገሬ ይሰራል። ሁሉም እንደዛ ካረገ ትብብሩ የተሻለ ይሆናል። ያ ደግሞ ኢኮኖሚያችንን ድህነታችንን ይወጣል። ሰላሙን አረጋግጠን ድህነታችንን ካላረጋገጥ still ስጋት ውስጥ ነን። ድህነቱን በቃ በኢኮኖሚ ብቻ ችግሩን እፈተዋለሁ ካለም ደግሞ ስህተት ነው የሚሆነው። ሁለቱን በጥንቃቄ ማስኬድ ያስፈልጋል ነው የምለው።
ከኢዜማ የምንጠብቅ ማጠቃለያ እናድርገው ይህንን ጥያቄ። መጪው ምርጫ ዓመት ነው። 10 ቢሊዮን ብር በጀት ተመድቦለታል። ትልቅ ድግስ ነው ከወዲሁ ማየት የምንችለው ከብሩ አንጻር።
ኢዜማ መንግስት ለመሆን ይሰራል ባጭሩ።
ምን አይነት ትግል ይከተላል?
ኢዜማ መንግስት ለመሆን ነው የሚሰራው። የሚቀጥለውን ምርጫ አሸንፎ መንግስት ለመሆን መስራት አለበት። በዛ spirit ነው የምንሰራው። እኛም ልክ አሁን እንዳልከው ትልቅ ድግስ ምናምን እንደሆነው የሚቀጥለው ምርጫ ላይ ኢዜማ መንግስት የመሆን አቅም ይዞ ለመስራት ነው። አሁን እኔ የድርጅት ክንፉን ነው የምመራው እንደ ሊቀመንበር። ድርጅት ክንፉ basically ስራው ለዚህ ብቁ የሆኑ መዋቅሮችን መዘርጋት ነው። ትጋት ይፈልጋል፣ ዲስፕሊን ይፈልጋል፣ ልህቀት ይፈልጋል። ይሄንን ብለን motto ኣችን አድርገን የተነሳ ነው። ኢዜማን በልኩ ትጋት፣ ዲስፕሊን፣ ልህቀት ብለን የተነሳ ነው። ይሄንን ለማሳካት ስለምንፈልግ ነው። በጣም የተሻሉ እጩዎች ማቅረብ፣ ከዛ ደግሞ በመሪው ክንፍ election strategic management የሚባል አለ። በዛ መልኩ ጥርት ያለ ስራ ሰርተን አሸናፊ ለመሆን ነው የምንሰራው ነው ባጭሩ ማለት የምችለው።
ከልብ እናመሰግናለን ዳክ፣ እዚህ ድረስ መጥተህ ስቱዲዮአችን ተገኝተህ ሰፊ ገለጻ ስላደረግልን።
እኔም በጣም አመሰግናለሁ።
ኢዜማ ድል እንዲቀናው እንመኛለን። ሰላማዊ ፖለቲካ በሀገራችን እንዲስፋፋ ነው የምንመኘው። እዚሁ ላይ ይጠናቀቃል የዛሬው ዝግጅታችን። መልካም ጊዜ።